አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዋንቺ ዩቱብ ተመልካቾች እንዴት ናችሁ? ስራ እንዴት ነው? ከኔ አልሐምዱሊላህ ሁሉ ሰላም ነው። ስራ እንዴት አድርጎ ይዟችኋል? ጤንነት ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እና ጠፍተሻል ብላችሁኛል። እኔ ያለው አልሐምዱሊላህ አልጠፋሁም። እና ደግሞ ደግ ጠፋሽ የምትሉ ልጆች አጠፉምና ዛሬ የመጣሁት አሁንም ስለ ኮሬብ ነው። የኮሬብ ነገረኞች የሚለው ቪዲዮ ወይኔ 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 አይ ነገር እንዲሁ ይገርመኛል ማለት ነው። ስንት ሰው ነው share የምታረጉት? አሁንም ዛሬ ስለ ኮሬብ ነው የምናገረው። እና የጠፋሁት ደግሞ ታልነግራችሁ ስራ busy ነኝ። ዛሬም ጅማዕ ስለሆነ ነው ማለት ጅማዕ ጅማዕ እረፍት ነኝ፣ ግን ሳምንት እረፍት የለኝም ነበረ። ለዛ ነው የጠፋሁት። እና እንዴት ናችሁ መቅደላዎች? ሰላም ብያለሁኝ። ክርስቲያን ወገኖቼም ሰላም ብያለሁ። እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬ የመጣሁት ምነው ምንድን ነበር የጓደኛሽን ባል እየጀናጀናችሁ ላላችሁ ልጆች የደረሰባችሁ ስታውቃላችሁ ማለት ነው። እኔ ወላሂ በጣም ነው የገረመኝ ማለት ነው። ኧረ ኧረ ሴቶች ወዴት እያርን ነው? አንዲቱ ምንድን ነበረ ላጫውታችሁ ማለት ነው። ከዛ ጓደኛ አላትና ጓደኛሽን ላስተዋውቅሽ ምናምን ብላ ትሰጣታለች ማለት ነው። እሺ ብላ ትተዋወቅ፣ እሱም ሲያወራት እሷም እያወራችው እንዴት ነው ምናምን ሲባል ስልኩን ብታየው እየጀነጀነችው ማለት ነው። የጓደኛዋን ባል ማለት ነው። ለምን እንደዚህ ታደርጋላችሁ? እኔ አሁን ጓደኛዬ ማለት ነው ፍቅረኛ ላስተዋውቅሽ ብትለኝ እኔ እሱ እንዲጀነጅን ማለት ነው። እሱ እንኳን ቢጀነጅንሽ እንኳን አንቺ ለልጅቱ መናገር ነበረብሽ። እኔ ብዙ ልጆች እንደዚህ ነው እየሰራችሁ ያላችሁት ማለት ነው። ለምን አንቺ ተምትወጃት ጓደኛሽ የእሷን ፍቅረኛ ታወሪያለሽ? የኔ ፍቅር የኔ ማር፣ ኧረ ወዴት እየሄድን ነው? ተው ጎበዝ ሰው። አንዳንዶቹ ደግሞ ባል እያለው ሚስት እያላት ሚስት እያለው ባልየው የሳምሰንግ ስልክ ትወስዳለች፣ ነሸቃሊት ለእሱ ታስረክባለች። እሱ ይተኛል፣ እሷም ትተኛለች። በወዲህ እኔ ብዙ ብዙ ጊዜ ነው እንደዚህ የገጠመኝ። ይጀነጅናል፣ chat ይደራረጋል ማለት ነው። እሷ እያለች በአንድ ተኝተው ወይ ዱባይ ወይ ሳውዲ ይጀናጀናል። ለምን እንደዚህ ታደርጋላችሁ? አንቺ የጓደኛሽን ፍቅረኛ የምትጀነጅኑ ልጆች በቃ የላችሁም ማለት ነው። ለምንድን ነው ራሳችንን ዝቅ እያደረግን ነው ያለ ነው? የሰው ባል ለምን ትቀማላችሁ? ልጅቷ አታሳዝናችሁም? እሷ ትሰራ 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 ኖራ አሁን ግን ህዲያ ትንሽ ትቆያለች። እጇም ይጠቁራል፣ ፊቷም ይጠቁራል፣ ትወልዳለች። በኋላ ባልየው ወደ አዲስ ዲያስፖራ ይመጣል ማለት ነው። ብሯም ሲያልቅ ለእሷ ያልሆነ ወንድ ለአንቺ ይሆንሻል እንዴ? አይሆንሽም። ስለዚህ ለእህቶቼ ለምን እንደዚህ ታደርጋላችሁ? አብሶ ኮሬቦች ነው የምነግራችሁ ያለሁት ማለት ነው። እና ልጁን እንኳን ባልጠቅስ ማለት ነው ወላሂ ነው የምላችሁ። የሆነ ሰው አለ አራት ማለት ነው ተቆሬብ አራት ሰው አሁን አምስተኛ የሚጀናጀነው አለ እዚህ ማለት ነው። አራት ዲያስፖራ ፈቶ ማለት ነው። እነዛ ሁላ እያገባ ይፈታል፣ እያገባ ይፈታል። ከዛ ሲጠየቅ ምን ይላል? 200,000 ብር 250,000 ብር እኮ ነው። አታውቂም እንዴ? አንደኛ እኮ ያስመዘገብኩት ተኮሬብ ሀብታም እኔ ነኝ ነው የተባለው። ለምን እንደዚህ ታደርጋላችሁ? ሱብሃንአላህ እኔ በጣም ነው የገረመኝ። ተው ኮሬቦች ተማሩ። ሀገራችን እኮ ወርቅ ናት። ኮሬብ ደግሞ ማለት ነው ተደርበዘይት አንደኛ ከተማ ማን ነው? ኮሬብ ነው፣ ተማሻም ማለት ነው። ግን እናንተ እየተቀየራችሁበት አይደለም።
ክላሽ እየገዛ ነው፣ ሽጉጥ እየገዛ ነው፣ ቦምብ እየገዛችሁለት ነው ያላችሁት። ለምን እንደዚህ ታደርጋላችሁ? እና እኔ ትናንትና የገረመኝ እንደዛ ሲል ነው ማለት ነው። እናንተ ደግሞ ሴት ነህ የምንተጋገው ደግሞ ምንድን ነው? 200,000 ብር ያካፈልከው አልኩት ማለት ነው። ለምን እንደዚህ ትሆናላችሁ ግን ሴቶች? ተኮሬ በአንደኛ ያስመዘገብኩት እኔ ነኝ አለ። ትንሽ ትልቁ ሽጉጥ ገዝታችሁ የ10 ዓመት ልጅ አሁን ክላሽ ያልያዘ የለም፣ ኮሬብ ላይ ሽጉጥ ያልያዘ የለም። አንድ የማይችለው ወንድሞቻችሁን ልገሉ ነው የተነሳችሁት። አብሶ ኮሬብ ዲያስፖሮች ማለት ነው። ልክ ስንት ተፈናቃይ ያለ ዲሴ ኮሬብም እንደዛው። ለነዛ ለምን አትረዱም? 60,000 ብር፣ 70,000 ብር እስከ 100,000 ብር እያወጣሽ ለምትሰጭ ማለት ነው። እና ለወንድ በጣም እየተማረሩ አንዴ ግዥልኝ እንደዚህ ግዥልኝ አንዴ ሱብሃናል። አሁን ዘመዶቻችን ዘንድሮ ራብ አለ፣ ምግብ የለም፣ የተከሰበ ነገር የለም። አሁን ወደ ኮሬ ማሻ ምናምን ነው ከስብ ትንሽ ያለው እንኳን ሽጉጡን ይበሉታል እንዴ? አይበሉትም። ለምን እንደዚህ ታደርጋላችሁ? እኔ አሁን የኔ ታናሽ አለ ግዢልኝ እያለኝ ነው። እስካሁን ግን አልገዛሁለትም። ምን ነው ምን ይሰራለታል? የሞ ይሙት እንዴ? እኔ የኔ የራሴው ዘመድ በቧንብ ወላሂ ሙቷል። አሁን ስንት ዓመት 4 ዓመት ምናምን ማለት ነው። ምነው አያውቅበትም። ዝም ብሎ ኪሱ አረገው ፈነዳበት። ስለዚህ ሞተ። ታለቀኑ ነው እየሞቱ ያሉት። ስለዚህ ለማያውቁ ገና ለህፃን ልጆች ሽጉጥ ክላሽ ለምን ትገዛላችሁ? እነሱ ላላወቁ ልጆች ማለት ነው። አንቺም እኮ ወርቁ አይደለም ብሩን የምታገኙ፣ ጦምሽን እያደርሽ እየዋልሽ ነው። ምግብ እኮ የማናገኝበት ሰዓት አለን ታውቃላችሁ ማለት ነው። እኔም የማላገኝበት አለኝ። ስለዚህ ክላሽ ሽጉጥ እየገዛችሁ ወንድሞቻችሁን እንዲያገሉ ነው የምለው። ለእህቴ ደግሞ እህቶች የምመክራችሁ ወላሂ በጣም እየበዛ ያለው እኛ ሀገር ነው። ዲያስፖራ አግብቶ የፈታ ወንድ አታግቡ። ለእሷ ያልሆነ ላንቺም አይሆንም። አጣሪ ምንድን ነው እንዴት ነው በምንድን ነው የተፋቱት ብለሽ እሰቢ። አሁን ምንድን ነው አምስተኛ እየፈለገው ማለት ነው። አንዱ ተኮሪ አንደኛ ነው ያስመዘገብኩት ያለው ምንድን ነው በሴት ማለት ነው። አራት ሴት ስለፈታ ደግሞ አምስተኛ እየተጀናጀነ ማለት ነው። እንደዚህ እህቶች ኮሬብ አብሶ ኮሬቦች ተጠንቀቁበት፣ እወቁበት። እርሚያችን ደግሞ ቁጭ ብሎ እየጠበቀን አይደለም፣ እየሄደ ነው ያለው። ሴት ልጅ ደግሞ በቃ ታዲች ጥሩ አይደለችም። ትንሽ ሰራ ሰራ አድርገን እንግባ ወደ ሀገራችን። ተጠንቀቁ፣ እወቁበት። ብራችሁን እውን ላይ አውሉት። ክላሽ ሽጉጥ እየገዛችሁ ምንም ነገር የለን ለምትሉ ልጆች ነው። እህቶቼ ደግሞ የወንድም የጓደኞቻችሁን ባል ለምትጀነጀኑ ልጆች ማለት ነው ተጠንቀቁ። ላንቺ ለእሷ ያልሆነ ላንቺም አይሆንም። ብዙ ልጆች እያፋታችሁ ነው ያላችሁት ማለት ነው። ለእሷ ታልሆነ ለአንቺ እንዴት ይሆንሻል? አንቺም እኮ ስትጠቁሪም አውጥቶ ይጥልሻል። ስለዚህ ወቁበት። ፍትህ ፍትህ ፍትህ! ጓደኛ ዋን ባለቀማችሁ ልጅ ፍትህ። እናንተም ተማሩበት በዚህ በተረፈ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።